አሜን። መመስገን የባህሪ የሆነ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ ለአንድነቱ ምንታዌ ሁለትነት፣ ለሶስትነቱ ርባኤ አራትነት የሌለበት፣ በአንድነት በሶስትነት ጸንቶ የሚመሰገነው ወልደ አብ ወልደ ማርያም ቅዱስ እግዚአብሔር ወልድ ከፀሐይ መውጫ እስከ ፀሐይ መጥለቂያ በቅዱሳን መላእክት አንደበት በደቂቀ አዳም አንደበት ስሙ የተመሰገነ ይሁንልን።
አሜን።
የእመቤታችን የቅድስት ድንግል ማርያም አማላጅነት የእናትነት ፍቅር በሁላችንም ላይ ይደርብን።
አሜን።
ቅዱሳን መላእክት የጻድቃን የሰማዕታት ተራዳኢነትም አይለየን።
አሜን።
ወየአምር እግዚአብሔር ፍኖቶሙ ለንጹሐን፣ የንጹሐን መንገድ እግዚአብሔር ያውቃል። መዝሙረ ዳዊት መዝሙር 37 ቁጥር 18 ላይ የምናገኘው ያው ቃል ነው። ቀደም ሲል ላስተማሩ ለመምህራችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
የተማርነውን ቃለ እግዚአብሔር በአእምሯችን ሰሌዳ ላይ እንጽፈው ዘንድ ለአምላካችን ያው ፈቃዱ ይሆንልን።
አሜን።
ክቡር ሊቀ ሊቃውንትም ቅድም መልእክቱ ጥሩ መልእክት ሲያስተላልፉልን ነበርና ለእርሳቸውም ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
የአገልግሎት ዘመናቸውን እግዚአብሔር ይባርክልን።
አሜን።
የሁላችንም የአገልግሎት ዘመን እግዚአብሔር አምላክ ባርኮ ይሰጠን ዘንድ ያው ፈቃዱ ይሆንልን።
አሜን።
እስኪ ርዕሱን ተናገሩ። የንጹሐን መንገድ በሉ።
የንጹሐን መንገድ
እግዚአብሔር ያውቃል።
እግዚአብሔር ያውቃል።
ማን ያውቃል?
እግዚአብሔር።
እግዚአብሔር ያውቃል። ይህንን ያውቃል ያናገረ ቅዱስ እግዚአብሔር አምላካችን ሲሆን ቅዱስ ቃሉን የተናገረው እንደ ልቤ የተሰኘው ልበ አምላክ ቅዱስ ዳዊት ነው። በዚህ ርዕስ ላይ ንጹሐን የተባሉ እነማን ናቸው የሚለውን፣ ንጽሕናቸውንም እግዚአብሔር ያውቃል የሚለውን እናነሳለን። የመጀመሪያ ንጹሐን ብለን ከምንጠራቸው ንጽሕተ ንጹሐን እመቤታችን ድንግል ማርያም ናት። ንጽሕናዋን እግዚአብሔር ያውቃል የሚለው እናያለን። ሁለተኛ ንጹሐን ተብለው የሚነገርላቸው ንጹሐን የሆኑት ቅዱሳን መላእክት ናቸው። የመላእክትን ንጽሕና እናያለን። ሶስተኛው ንጹሐን የሆኑት ጻድቃን ሰማዕታት ናቸው። ጻድቃን የሰማዕታትን ንጽሕና ባጭሩ እናነሳና አራተኛውና የመጨረሻው ንጹሐን ለመባል ለእኔና ለእናንተ የይቅርታ ልብ ያስፈልገናል። ይህንን አንስተን ትምህርታችን እናጠቃልላለን። አራቱንም እንዳትረሱ። የመጀመሪያ የእመቤታችን ንጽሕና፣ ሁለተኛ የመላእክትን ንጽሕና፣ ሶስተኛ ጻድቃንና የሰማዕታትን ንጽሕና አንስተን አራተኛው ላይ ንጹሕ ለመሆን የይቅርታ ልብ አስፈላጊ መሆኑን አንስተን ትምህርታችን እናጠቃልላለን። እንግዲህ ቅዱስ ዳዊት የንጹሐን መንገድ እግዚአብሔር ያውቃል አለ። ንጽሕና በሁለት ይከፈላል። የመጀመሪያው የባህሪ ንጽሕና ይባላል። ሁለተኛው የጸጋ ንጽሕና ነው። የባህሪ ንጽሕና የሚሰጠው ለእግዚአብሔርና ለእግዚአብሔር ብቻ ነው። እግዚአብሔር አምላካችን በባህሪው ንጹሕ ነው። በባህሪው ምንድን ነው?
ንጹሕ ነው።
ንጹሕ ነው። እግዚአብሔር አምላካችን በባህሪው ቅዱስ ነው። በባህሪው ምንድን ነው?
ቅዱስ ነው።
ቅዱስ ነው። ለዚህ ነው በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ኩኑ ቅዱሳነ እስመ አነ ቅዱስ፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። የኔ ቅድስና የባህሬ ነው፣ የኔ ንጽሕና የባህሬ ነው። እናንተ ደግሞ እኔ በምሰጣችሁ ቅድስና እኔ በምሰጣችሁ ንጽሕና ቅዱስ ሁኑ፣ ንጹሕ ሁኑ ብሎ ተናገረ። ስለዚህ ንጽሕና ቅድስና የባህሪ ገንዘቡ ለእግዚአብሔር ብቻ ነው። ከማንም የማይቀበለው የራሱ ነው ንጽሕናና ቅድስና። ሁለተኛ ንጽሕና የጸጋ ንጽሕና እግዚአብሔር በመስጠቱ እግዚአብሔር የሚሰጣቸው እግዚአብሔር የሰጣቸው ንጹሐን ይባላሉ። ከነዚህም የመጀመሪያይቱ ንጽሕተ ንጹሐን ተብላ የምትጠራው ንጽሕተ ንጹሐን የሆነችው እመቤታችን ድንግል ማርያም ናት። ሊቁ ቅዱስ ኤፍሬም በውዳሴ ማርያም ዘዓርብ ላይ ሲናገር ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት አለ። ንጽሕት ድንግል ማርያም ምን ያለች አለ? የታመነች ማንን የወለደች? አምላክን የወለደች። አያችሁ፣ እመቤታችን ድንግል ማርያም በንጽሕና የታመነች ናት። እመቤታችን ድንግል ማርያም በድንግልና የታመነች ናት። እመቤታችን ድንግል ማርያም ቅድመ ጸኒስ ድንግል፣ ከመጽነሷ በፊት ድንግል። እመቤታችን ድንግል ማርያም ጊዜ ጸኒስ ድንግል፣ በጸነሰችን ጊዜ ድንግል። እመቤታችን ድንግል ማርያም ድኅረ ጸኒስ ድንግል፣ ከጸነሰችም በኋላ ድንግል። እመቤታችን ድንግል ማርያም ቅድመ ወሊድ ድንግል፣ ከመውለዷ በፊት ድንግል። እመቤታችን ድንግል ማርያም ጊዜ ወሊድ ድንግል፣ በወለደችም ጊዜ ድንግል። እመቤታችን ድንግል ማርያም ድኅረ ወሊድ ድንግል፣ ከወለደችም በኋላ ድንግል ናት። እመቤታችን ድንግል ማርያም አፍአዊ ውሳጣዊ ንጽሕናን የያዘች ናት። ውጯም ንጹሕ ነው፣ ውስጧም ንጹሕ ነው። እመቤታችን ድንግል ማርያም ለዚህ ነው ሊቁ ሲናገር ንጹሕ አዳራሽ ይላታል። ምን አይነት አዳራሽ?
ንጹሕ አዳራሽ።
ንጹሕ አዳራሽ ይላታል። እመቤታችን ድንግል ማርያም ንጽሕና ጥንተ አብሶ የሌለበት፣ ምን የሌለበት?
ጥንተ አብሶ።
የዘር በደል ያላገኛት ናት ድንግል ማርያም። በዘር የሚመጣው በደል ያላገኛት ናት ድንግል ማርያም። ስለዚህ በአምላክ ልቦና የታሰበች እመቤታችን ድንግል ማርያም ንጽሕናዋን እግዚአብሔር የሚያውቅላት ያወቀላት እርሷ ናት ንጽሕት ድንግል ማርያም። አያችሁ፣ የአምላክ ማደሪያ ለመሆን የአምላክ ከተማ ለመሆን ንጹሕ ሆና የተፈጠረች እመቤታችን ድንግል ማርያም ናት። ኦርቶዶክሳውያን፣ ሊቁ ቅዱስ ኤፍሬም ሲናገር ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማያትና ምድርን ለፈጠረ ማደሪያ ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀን ተሸከምሽው። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማያትና ምድር ለማይችሉት አንቺ የታመንሽ ሆንሽ። አያችሁ፣ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ማለት ይሄ ነው። አምላክን ለመውለድ የታመንሽ ሆንሽ። ንጽሕና አምላክን ለመውለድ የታመነ ሆነ ንጽሕናሽ። ሰማያት አለ መላእክትን ነው፣ መላእክት መሸከም የማይችሉትን። ምድር አለ ደቂቀ አዳምን ነው፣ የአዳም ልጆች መሸከም የማይችሉት አንቺ እርሱን ለመሸከም የታመንሽ ሆንሽ። የንጽሕናዋ መገለጫ አያችሁ ኦርቶዶክሳውያን፣ መለኮትን ማህፀኗ ለመሸከም የታመነ ሆነ። እሳትን ለመሸከም የታመነ ሆነ። እሳትን መሸከም ይቅርና ለመንካት እንኳን እንዴት እንደሚያቃጥል እናውቃለን። ይሄኛው እሳት መጠን አለው፣ ልክ አለው። መለኮት ግን መጠን የለውም፣ ልክ የለውም። ኦርቶዶክሳውያን፣ የማይለካ የተለካው፣ የማይወሰነው የተወሰነው በድንግል ማርያም ነው። የድንግል ማርያም ማኅፀን ለመለኮት ማደሪያ የሆነው ድንግል ማርያም ንጽሕት ሆና ስለተፈጠረች ነው። ኦርቶዶክሳውያን፣ ሊቁ አሁንም ይናገራል። አክሊለ ምክሕነ ይላታል በውዳሴ ማርያም ዘሠሉስ ላይ፣ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የደህንነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽሕናችን መሰረት ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ። አዎ፣ ቃለ አብ ቃለ መንፈስ ቅዱስ፣ የአብ የመንፈስ ቅዱስ ቃል የሆነው እግዚአብሔር ወልድን በወለደችልን በድንግል ማርያም ሆነ። አመስግኗትም አምላክን ኦርቶዶክሳዊ። ረጠበ ጡንቻ ያለው ዘመድ የሌላችሁ፣ የተጣላችሁ፣ የወደቃችሁ፣ የጎሰቆላችሁ፣ የምትመኩበት ሀብት የሌላችሁ፣ የምትመኩበት ስልጣን የሌላችሁ፣ የምትመኩበት ማንነት የሌላችሁ ድንግል ማርያም የሁላችሁ መመኪያ ናት። ክብርና ምስጋና ድንግል ማርያምን ለሰጠን ለመድኃኔዓለም ይሁን። የክርስቲያኖች መመኪያ ናት። ቅድም ዘማሪቷ ትምክህተ ዘመድነ ስትላት ነበር። እያችሁ ዘመዶቻችን ብንመካባቸው ዝምድናቸው ጊዜያዊ ነው። ሞት ይቀማናል፣ ሕመም ይቀማናል። ዘመዶቻችን በሞት እናጣቸዋለን። ድንግል ማርያም የሥጋ ሞትም ቢያገኛትም ቅሉ ዛሬም ግን አማላጅነቷ ሕያው ነው። መመኪያነትህ ጊዜያዊ ነው፣ እሱም ለእስራኤላውያን ነው። አንቺ ግን እስራኤላውያን ዘነፍስ ለተሰኘን ለሁላችንም መመኪያችን ነሽ አላት ቅዱስ ኤፍሬም። ወቀዳሚተ መድኃኒትነ፣ የደህንነታችን መጀመሪያ ኢያሱን አስከትላ መጥታ ነበረ። ኢያሱ ማለት ትርጓሜው መድኃኒት ማለት ነው። አዎ፣ የስምህ ትርጓሜ መድኃኒት ማለት ነው። አንተ ስምህ ሲተረጎም መድኃኒት ነው። አዎ፣ ስራ ግን መድኃኒት መሆን አይችልም። ዓለሙን ማዳን አትችልም። ዓለሙን በአማላጅነትሽ የምታድኚ፣ አንድም በወለድሽው ልጅሽ ዓለሙ የሚድን፣ ለዓለሙ መዳን ምክንያት የሆንሽው አንቺ ነሽ። ስለዚህ ወቀዳሚተ መድኃኒትነ፣ የደህንነታችን መጀመሪያ አንቺ ነሽ አላት ቅዱስ ኤፍሬም። አንዳንዶች ይህን ኃይለ ቃል ስንናገር ያንጎራጉራሉ። የደህንነት መጀመሪያም የደህንነት መጨረሻም ክርስቶስ ነው። አዎ፣ ክርስቶስ ነው። ክርስቶስ ግን ለማዳን ምክንያት ይፈልጋል። ምን ይፈልጋል? ምክንያት ይፈልጋል። አያችሁ፣ እመቤታችንን እኮ ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንን ነበረ። ዓለም ባልዳነ ነበር። ዓለም እንዲድን እመቤታችን ድንግል ማርያም ምክንያተ ድኅን ሆናለች። አመስግኗትም አምላክ። ይሄ ነው ምስጢር ኦርቶዶክሳውያን። እንዴ ታዲያ ጸበል እሱ ሳያስፈልግ ማዳን አይችልም እንዴ? አይችልም እንዴ? እምነት ሳንቀባ ማዳን አይችልም እንዴ? ሐኪም ቤት ሳንሄድ ማዳን አይችልም እንዴ? ለመዳን ምን ያስፈልጋል? ምክንያት ያስፈልጋል። ኦርቶዶክሳውያን ሳይወለድ እኮ ማዳን ይችላል። ኦርቶዶክሳውያን በዛ ሆኖ በመንበሩ ላይ፣ በክብረ መንበሩ ላይ ሆኖ ማዳን ይችላል። በከበረ መንበሩ ላይ ሆኖ ወደ ምድር ሳይመጣ፣ በዚህ ምድር ላይ ሳይመላለስስ፣ በጦር ሳይወጋ፣ በችንካሩ ሳይቸነከር፣ ደሙን ሳያፈስ፣ ሥጋውን ሳይቆርስ ማዳን ይችላል። ነገር ግን ይህን ሁሉ ያደረገው እኔና እናንተ እንድናምን ጭምር ነው። ኦርቶዶክሳውያን መወለድ ነበረበት። አስቀድሞም የሰው ልጅን ሲፈጥር እኮ የሰው ልጅ እንደሚበድል ያውቃል። ያውቃል አያውቅም? እግዚአብሔር ያውቃል ነው ርዕሳችን፣ ያውቃል። ነገር ግን ሰው በበደለ ጊዜ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ የሰውን ልጅን እንደሚያድን ቃል የገባው እርሱ እኮ ነው። ቃሉ ምንድን ነው ይላል ሊቁ? ቃሉ የታመነ ነው። ምንድን ነው ይላል?
የታመነ።
የታመነ ነው ቃሉ። ስለዚህ እመቤታችን ለመዳናችን ምክንያታችን ናት። ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ፣ የንጽህናችን መሰረት፣ የምናችን መሰረት?
የንጽህናችን።
የንጽህናችን፣ የቅድስናችን፣ የድንግልናችን መሰረት። እመቤታችን ድንግል ማርያምን ሲያመሰግን ቅዱስ ኤፍሬም ከንጹሐን ኤልያስን አስከትላ መጣች። ማን አስከትላ መጣች?
ኤልያስን።
ኤልያስን። ኤልያስ ንጹሕ ነው። ሲወለድ የተጠቀለለው በእሳት ነው። በምንድን ነው?
በእሳት።
በእሳት። አይገርማችሁ? እሳት ለሕፃን መጠቅለያ ሲሆን እኔ ይገርመኛል። ሙሴ እሳቱን ጎርሶ ምላሱ ተኮላተፈ።
ኤልያስ ደግሞ በእሳት ተጠቀለለ። ኤልያስ ንጹሕ ነው፣ የጸጋ ንጽሕና ያለው ነው ኤልያስ። አውቃለሁ አለ ቅዱስ ኤፍሬም በመንፈስ ቅዱስ እየተቃኘ። ንጹሕ ነህ ኤልያስ፣ ድንግል ነህ ኤልያስ። ነገር ግን የድንግልናችን የንጽህናችን መሰረት መሆን አትችልም። የንጽህናችን የድንግልናችን መሰረት ቅድስት ሆይ ድንግል ሆይ አንቺ ነሽ አላት እመቤታችን ድንግል ማርያም። አዎ እመቤታችን ድንግል ማርያም የንጽህናችን የድንግልናችን መሰረታችን ናት። ክብርና ምስጋና እርሷን ለሰጠን ለቅዱስ አማኑኤል ኦርቶዶክስ አመስግኗትም አምላክን። አምላክን በወለደች በድንግል ማርያም ሆነ አለ ቅዱስ ኤፍሬም። ማንን በወለደች? ማንን በወለደች? እመቤታችን ድንግል ማርያም የአምላክ እናት አልናት እንጂ አምላክ አላልናትም። አንዳንዶች ሲጃጃሉ እናያለን። ለእመቤታችን ለድንግል ማርያም ፍቅራችን ሲጸና፣ ድርሰታችን ሲበዛ፣ ዝማሪያችን ሲጥለቀለቅ ሲያዩ ኦርቶዶክሳውያን እኮ ክርስቶስን አያመልኩም ድንግል ማርያምን ነው የሚያመልኩት ይሉናል። እኛ ፈቃደኛ ከሆን ብናመልካት ምን ያገባቸዋል? ምን ይመለከታቸዋል? ሰው የወደደውን ማምለክ አይችልም እንዴ? የፈለገውን ማምለክ አይችልም እንዴ? ልብ ካላቸው ጣዖት የሚያመልኩትን ሄደው አይቃወሙ? ውበታቸው ጣዖት አምላክ የሆነባቸው፣ ስልጣናቸው አምላክ የሆነባቸው፣ ገንዘባቸው አምላክ የሆነባቸው፣ ወቅታቸው አምላክ የሆነባቸው አሉ አይደለ እንዴ? ከቻሉ እነሱን አይቃወሙም እንዴ? እኛ ከፈለግን ደግሞ ድንግል ማርያም አምላክ ብናመልካት ምን ይመለከታቸዋል? እኛም ደንቆሮች አይደለንም፣ የተማርን ነን። ድንግል ማርያምን አምላክ ብለን አናመልካትም። የሰማችሁ ነው። እሷም አምላክ ነሽ ብንላት እሺ አትለንም፣ በጎ ነው አትለንም። ምክንያቱም ድርሻዋን ታውቃለች እመቤታችን ድንግል ማርያም ድርሻዋን የማታውቅ አይደለች። አንዳንዱ ድርሻቸውን የማያውቁ አሉ። ቅዳሴ ሲታጎል ለምን ታጎለ ብሎ ዱላ የሚያነሳ ድርሻውን የማያውቅ። ኦርቶዶክሳውያን የእያንዳንዳችን ድርሻ አለን። ካህኑ የመቀደስ ምዕመኑ የማስቀደስ ድርሻን እንዳለማወቅ ሞኝነት የለም። ኦርቶዶክሳውያን እመ አምላክ ድንግል ማርያም ድርሻዋን የምታውቅ ናት። አምላክ ነኝ አላለችም፣ እኛም አላልንም። ሊቃውንቱ በየድርሰታቸው ድንግል ማርያምን አምላክ አላሏትም። የትኛውም ስብከታችን፣ የትኛውም ቅኔያችን፣ የትኛውም ዝማሬያችን፣ የትኛውም ማህሌታችን፣ የትኛውም ሰዓታታችን፣ የትኛውም መልካ መልካችን ድንግል ማርያምን አምላክ አይላትም። የአምላክ እናት ይላታል። አዎ የአምላክ እናት ናት ኦርቶዶክሳውያን። ታዲያ ለአምላክ እናት መዘመር ምንፍቅና ነው እንዴ? ለአምላክ እናት ድርሰት ማድረስ ሞኝነት ነው እንዴ? ለአምላክ እናት ቅኔውን መቀኘት አምላክ ማድረግ ነው እንዴ? ድንግል ማርያም ኦርቶዶክሳውያን አያችሁ፣ አለመግባባት ቅዝምዝም ወዲህ ፍየል ወዲያ ሆኖባቸዋል። አዎ ለድንግል ማርያም ፍቅር መስጠት እግዚአብሔርን መቃወም ነው እንዴ? ድንግል ማርያምን መውደድ እግዚአብሔርን መጥላት ነው እንዴ? ድንግል ማርያምን ማክበር እግዚአብሔርን ማዋረድ ነው እንዴ? ኦርቶዶክሳውያን እንደ ከፍ ከፍ ማድረግ ነው እንጂ የአንድን ወንድም የአንድን ጓደኛ እናቱን ብታከብሩለት ጓደኛችሁን ናቃችሁት ማለት ነው። እስኪ ንገሩኝ፣ ናቃችሁት ማለት ነው አይደለም? አንድ ልጅ የአባቱን እናት ቢያከብር ያ ልጅ አባቱን ናቀ ማለት ነው። አያቱን ቢያከብር ናቀ ማለት ነው። መጽሐፍ እኮ አክብር አባከ ወእመከ፣ እናትና አባትህ አክብር ነው የሚለው። ታዲያ እግዚአብሔር አምላካችን እናትና አባትን አክብር ብሎ በተናገረው ያው ቃል መሰረት እናቱን ብናከብር በእውነት ክህደት ነው እንደ ኦርቶዶክሳውያን? እንግባባ እንጂ። እመቤታችንን ማክበርማ ለልጇ ከክብርም በላይ ክብርን መስጠት ነው። ስለ ድንግል ማርያም ማስተማር ስለ ድንግል ማርያም መቀኘት፣ ስለ ድንግል ማርያም ማዜም፣ ስለ ድንግል ማርያም ምስጢር ማደላደልማ ኦርቶዶክሳውያን የአምላክን ፈጣሪነት የአምላክን አምላክነት መግለጥ ነው። ምክንያቱም ድንግል ማርያምም ዓላማዋ እግዚአብሔርን መግለጥ ነው። ማንን መግለጥ ነው? ዘይነብር ዲበ ኪሩቤል አስተርአየ፣ በኪሩቤል ላይ የምትቀመጥ ተገለጥ ነው ያለው ቅዱስ ዳዊት። ይሄ ከ7 እስከ 13 ያለው ስብከት ይባላል። አሁን ቀጣዩ ደግሞ ብርሃን ነው። በዚህ በስብከታቸው ውስጥ ሐዋርያቱ የሰበኩት ክርስቶስን ነው። ቅዱስ ያሬድ እንዲህ ብሎ ያነሳዋል። ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። ማንን እንሰብካለን? መድኃኒት ልጁን እንሰብካለን። መድኃኒት ሆኖ የተገለጠው በማን ነው? በድንግል ማርያም ነው። አያችሁ፣ ከድንግል ማርያም ሲወለድ ነው መድኃኒት የተባለው፣ ኢየሱስ የተባለው፣ ክርስቶስ የተባለው። መድኃኒት ልጁን እንሰብካለን። ክርስቶስን መድኃኒት ብለን እንድንጠራው ምክንያት የሆነችን ድንግል ማርያም ናት። ኦርቶዶክሳውያን አራት ነጥብ። አዎ አራት ነጥብ። መድኃኒት ሆኖ የመጣው በድንግል ማርያም ነው። ድንግል ማርያም ባትወልደው እኮ ኖሮ መድኃኒነቱን ባላወቅን ነበር። ኦርቶዶክሳውያን መድኃኒትነቱን የገለጠችልን እመቤታችን ድንግል ማርያም ናት። ስለዚህ ቅዱስ ያሬድ ተናገረ፣ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። ዘእምቅድመ ዓለም ሀሎ፣ ዓለም ሳይፈጠር የነበረው፣ ምን ሳይፈጠር የነበረው? ዓለም ሳይፈጠር የነበረውን ክርስቶስን ዓለም ከተፈጠረ በኋላ ድንግል ማርያም ወለደችው። ስለዚህ እኛ የምንሰብከው ድንግል ማርያም የወለደችው ክርስቶስን ነው። ኦርቶዶክሳውያን እያችሁ፣ አዎ አክሊለ ሰማዕት፣ የሰማዕታት አክሊላቸውን፣ ሞገስነ ወክብርነ ይላል ሊቁ። ሞገሳቸውን ክብራቸውን አያችሁ። ድንግል ማርያም የወለደችው ሞገሳችንን ክብራችንን ክርስቶስን ነው። ስለዚህ ሞገስ የሆነውን ክብር የሆነውን አክሊል የሆነውን መድኃኒት የሆነው ድንግል የወለደችው ድንግል ማርያምን እናከብራለን፣ ንጽሕናዋን እንገልጻለን። አዎ አክሊለ ሰማዕት ሰያሜ ካህናት፣ ካህናትን የሾማቸውን፣ ካህናትን የሚያደርጋቸው የሾማቸውን፣ በምድር ያሰራችሁ በሰማይ የታሰረ ይሆናል፣ በምድር የፈታችሁ በሰማይ የተፈታ ይሆናል ብሎ ያከበራቸውን የሾማቸውን የመረጣቸውን ክርስቶስን እንሰብካለን። ድንግል ማርያምን ደግሞ እርሱን የወለደች ናት ብለን እንሰብካታለን። ኦርቶዶክሳውያን ሰያሜ ካህናት፣ ካህናትን የሾመ ወተስፋ መነኮሳት አለ ቅዱስ ያሬድ ቀጥሎ የመነኮሳት ተስፋቸው፣ የማን ተስፋ? የመነኮሳት ተስፋቸው፣ የአቡነ ተክለ ሃይማኖት ተስፋ፣ የአቡነ ገብረ መንፈስ ቅዱስ ተስፋ፣ የአቡነ ዘርዓ ቡሩክ ተስፋ፣ የአቡነ ሀብተ ማርያም ተስፋ፣ ዛሬም ላሉ ብፁዓን አባቶቻችን ተስፋ ክርስቶስን እንሰብካለን አለ። እያችሁ ክርስቶስ የሚለው ስሙ፣ መሲህ የሚለው ስሙ፣ መድኃኒት የሚለው ስሙ፣ ኢየሱስ የሚለው ስሙ ያገኘነው ማን ከወለደችው በኋላ ነው?
እመቤታችን ቅድስት።
ንገሩኛ። ታዲያ እሷን ማክበር መዋረድ ሳይሆን መክበር ነው። ለዚህ ነው ሊቁ ሲናገር ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ። አያችሁ፣ የሚረግምሽ የተረገመ ይሁን፣ የሚባርክሽ የተባረከ ይሁን፣ የሚያመሰግንሽ የተመሰገነ ይሁን። ስለዚህ በድንግል ማርያም ስም መሰብሰብ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ፣ ስምሽን ለጠራ መታሰቢያሽን ላደረገ እምርልሻለሁ ባለው ቃል መሰረት ምሕረትን ማግኘት ነው። ኪዳነ ምሕረት አይደለ የምንላት? ምሕረትን የምታሰጠን የጌታ የክርስቶስ እናት ድንግል ማርያም ናት። ንጽሕት እርሷ ናት። አመስግኗትም አምላክን። ንጽሕት ብቻ ሳትሆን ንጽሕተ ንጹሐን፣ የንጹሐን ንጽሕት ናት። ከንጹሐን ሁሉ ምን ያለች ናት?
የነጻች።
የነጻች ናት። የነጻች ናት። ከመላእክት ሁሉ ምን ያለች ናት? የነጻች ናት። የከበረች ናት። ለዚህ ነው ቅዱስ ኤፍሬም ሲናገር የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የማርያም ክብር ከቅዱሳን ሁሉ ክብር ምን ይላል አለ? ይበልጣል። ምክንያቱም አምላክን የወለደች ብቸኛይቷ እመቤታችን ድንግል ማርያም ናት። ስለዚህ ኦርቶዶክሳውያን ድንግል ማርያምን ለመውሰድ አትፍሩ። በድንግል ማርያም አማላጅነት አትጠራጠሩ። እንዲህ ብሏል ቅዱስ ገብርኤል ለዮሴፍ ሲናገር፣ ኢትፍራህ ነሢኦታ ለማርያም፣ ማርያምን ለመውሰድ አትፍራ።
አትፍራ።
እስኪ በሉት።
ማርያምን ለመውሰድ አትፍራ።
ድምፃችሁ ከፍ አድርጋችሁ ሲድገሙት።
ማርያምን ለመውሰድ አትፍራ።
ማንን ለመውሰድ አትፍራ?
ማርያምን።
ዮሴፍ ማርያምን ለመውሰድ ያልፈራ፣ ዮሐንስ ከመስቀሉ አጠገብ በዛ በጭንቅ ሰዓት ወደ ቤቱ ወሰዳት ይላል። ወደ ቤቱ ለመውሰድ ያልፈራ፣ ዛሬም እኔና እናንተ በዮሐንስ አማካኝነት ድንግል ማርያም እናታችን ሆናለች። በዮሐንስ አማካኝነት ለድንግል ማርያም እኛም ልጆቿ ሆነናልና ልጅ እናቱን ለመውሰድ ስለማይፈራ በድንግል ማርያም አማላጅነት አንጠራጠርም። ድንግል ማርያምን እናታችን ለማለትም ደግሞ አንፈራም። እስኪ የማይፈራ ያመስግን በእውነት ያለ ሐሰት። አዎ፣ ማርያምን ለመውሰድ አትፍራ።
አትፍራ።
ንጽሕት ናት እሷ። ማርያምን ለማመስገን አትፍራ። ምን አትበል?
አትፍራ።
በዝማሬ ለማመስገን ምን አትበል?
አትፍራ።
አትፍራ። የአምላክ እናት ስለሆነች እናመሰግናታለን። ምስጋናው እኮ በዛም ሆነ በዚህ የሚደርሰው ወደ ማን ነው?
ወደ እግዚአብሔር።
ወደ እግዚአብሔር እኮ ነው። የትኛውም ድርሰታችን ላይ መልክዓ ማርያምን ብታነቡ፣ ውዳሴ ማርያምን ብታነቡ፣ ቅዳሴ ማርያም ብታነቡ፣ አንቀጸ ብርሃን ብታነቡ፣ ሰዓታቱን ብታነቡ፣ ማኅሌተ ጽጌውን ብታነቡ፣ ራእየ ማርያምን ብታነቡ፣ ሁሉንም ስለ ድንግል ማርያም የተደረሰው ድርሰትን ብታነቡ የማን ስም አለበት?
የእግዚአብሔር።
ንገሩ፣ የማን ስም አለበት?
የእግዚአብሔር።
የእግዚአብሔር ስም የሌለበት የለም። ኦርቶዶክሳውያን አመስግኗ በእውነት። እንዴ! አባቶቻችን ሊቃውንት አልተሳሳቱም። ምን አላሉ?
አልተሳሳቱም።
ስህተት ያለባቸው ስህተትን በስህተት ለማረም ለሚጥሩት ልቦና ይስጣቸው።
አሜን።
ድንግል ማርያምን መቃወም ስህተት ነው። የሰማችሁ ነው። ስህተት ደግሞ በስህተት አይታረምም። ጨለማ በጨለማ አይጠፋም። ጨለማን ለማጥፋት ምን ያስፈልጋል? ብርሃን ያስፈልጋል። ስህተትን ለማጥፋት ምን ያስፈልጋል? እውነት ያስፈልጋል። እውነት ማን ነው?
እግዚአብሔር።
ክርስቶስ ነው። እውነት ያለው የት ነው? ወደዱ ጠሉ ኦርቶዶክስ ተዋሕዶ ውስጥ ነው። ክብርና ምስጋና ይግባ ለመድኃኔዓለም። ይሄ ምንም የማያደራድር እውነታ ስለሆነ ነው። መጽሐፍ ቅዱስን በየትኛውም ቃል ይናገሩ እንደ ኦርቶዶክስ ተዋሕዶ አሳማኝ የሆኑ መተርጉማን የትም ውስጥ የሉም። አቤት ኦርቶዶክሳዊነት፣ ኦርቶዶክሳውያን፣ አቤት ኦርቶዶክሳዊነት! ይሄ ነው እውነታው። ሁለተኛ ንጹሐን የተባሉ መላእክት ናቸው። የድንግል ማርያምን መንገድ እግዚአብሔር ያውቃል። ሕይወቷን ያወቀ እግዚአብሔር ነው። የፈጠረበትን ዓላማ ያወቀ እግዚአብሔር ነው። እናቱ ያደረጋት እግዚአብሔር ነው። ፈጣሪዋን እንድትሆን ያደረገ እግዚአብሔር ነው። ስለዚህ ድንግል ማርያምን ከእግዚአብሔር በላይ የሚያውቃት የለም። አለ የሚያውቃት? ከእግዚአብሔር በላይ የሚረዳት የለም ድንግል ማርያምን። ስለዚህ እግዚአብሔር የድንግል ማርያምን ንጽሕና፣ ቅድስና፣ ድንግልናዋን ያውቃል፣ እናትነቷንም ያውቃል። ከልጅ በላይ የእናትን ፍቅር የሚያውቅ ማን አለ? ኦርቶዶክሳውያን፣ ስለ እናታችሁ መልካምነት ቢነገራችሁ ከእናንተ በላይ ስለ እናታችሁ የሚያውቅላችሁ አለ እንዴ? ወተቷን ጠብታችሁ ያደጋችሁ እናንተ ናችሁ፣ የእናታችሁ ልጆች የሆናችሁ። ፍቅሯን የምታውቁ፣ በጀርባዋ የታዘላችሁ፣ በእቅፏ የታቀፋችሁ እናንተ ናችሁ። ከእናንተ የተሻለ ስለ እማዬ የሚያውቅላት የለም። አያችሁ፣ ስለ ድንግል ማርያምም ከክርስቶስ የተሻለ የሚያውቅላት የለም። ሐሊበ ድንግልናዋን የድንግልናዋ ወተት የጠባ እርሱ ነው። በጀርባዋ የታዘለ እርሱ ነው። በእቅፏ የታቀፈ እርሱ ነው። ፍቅሯን የሚያውቀው እርሱ ነው። ክርስቶስ ነው የሚያውቃት ድንግል ማርያምን። ታዲያ እኛም ክርስቶሳውያን ክርስቶስ የሚያውቃት ድንግል ማርያም እናውቃታለን። እንድናውቃት ያደረገን ደግሞ ክርስቶስ ነው። የንጹሐንን መንገድ እግዚአብሔር ያውቃል። የድንግል ማርያምን ማንነት ማን ነው የሚያውቀው?
እግዚአብሔር።
መንገድ የተባለ ሕይወቷ ማን ነው የሚያውቀው? መንገድ የተባለ ስራዋ ማን ነው የሚያውቀው? መንገድ የተባለ ቅድስናዋ ማን ነው የሚያውቀው? መንገድ የተባለ ንጽሕናዋን ማን ነው የሚያውቀው? ድንግልናዋን ማን ነው የሚያውቀው? እናትነቷን ማን ነው የሚያውቀው? አማላጅነቷን ማን ነው የሚያውቀው? እግዚአብሔር ነው ማለት ነው። ሁለተኛው መላእክት ናቸው ንጹሐን የተባሉ። መላእክትን የሚያውቃቸው እግዚአብሔር ነው። እኛ የምናውቃቸው በብዙ በጥቂቱ ነው። እግዚአብሔር ግን ያውቃቸዋል። እስኪ እኛ የምናውቀውን ላንሳና ወደ እግዚአብሔር እንቀጥላለን። እኛ መላእክትን የመጀመሪያው 99 ነገደ መላእክት እንዳሉ እናውቃለን። ሁለተኛ የ99ኙ ነገደ መላእክት መሪዎች ዘጠኝ አሉ። ሶስተኛ ሰባቱ ሊቃነ መላእክትን እናውቃለን። ሰባቱ ሊቃነ መላእክት የሚባሉት እነማን ናቸው? አንደኛ ቅዱስ ሚካኤል፣ ማነው እርሱ? እየነገራችሁኝ። ሁለተኛው ቅዱስ ገብርኤል፣ ቅዱስ ገብርኤል።
ቅዱስ ገብርኤል።
ሶስተኛው ቅዱስ ሩፋኤል፣ እስኪ ጥሩት። አራተኛ ቅዱስ ሱሪያል፣ እስኪ ጥሩት።
ቅዱስ ሱሪያል።
አምስተኛ ቅዱስ ሰዳካኤል፣ ሰዳክያልም ይላል፣ እስኪ ጥሩት።
ቅዱስ ሰላቅያል።
ቅዱስ ሰዳካኤል። ስድስተኛ ቅዱስ ሰላታኤል፣ እስኪ ንገሩኝ።
ቅዱስ ሰባታኤል።
ሰባተኛው ቅዱስ አናንኤል ይባላል። ስለዚህ ሰባቱ ሊቃነ መላእክት የሚባሉት እነዚህ ናቸው። ኦርቶዶክሳውያን ማር ይስሐቅ የሚናገር አክሲማሮስም ጽፎልናል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳካኤል፣ ቅዱስ ሰላታኤል እና ቅዱስ አናንኤል፣ እነዚህን ሰባቱ ሊቃነ መላእክት እናውቃለን። የ99ኙ ነገደ መላእክት የሚባሉት ደግሞ ሰባቱ ላይ ሁለት መጨመር ነው፣ ኪሩቤልና ሱራፌል መጨመር ነው። ከዛ ውጭ 99ኙ ነገደ መላእክት እንዳሉ እናውቃለን። 99ኙንም ግን ስማቸውን በአግባቡ አናውቀውም ብዙዎቻችን። ማን ነው የሚያውቃቸው?
እግዚአብሔር።
በነገር ነው እንጂ በቁጥር አናውቃቸው። በምን አናውቃቸው?
በቁጥር።
መላእክት አእላፈ አእላፋት ወትእልፊተ አእላፋት ናቸው ኦርቶዶክሳውያን። መላእክትን የሚያውቃቸው እግዚአብሔር ነው። ንጽሕናቸውንም ቁጥራቸውን የሚያውቀው እግዚአብሔር ነው። ለዚህ ነው ነቢዩ ዳንኤል በራእይ ተመልክቶ እንዲህ ያለ አእላፈ አእላፋት መሆናቸውን ሲመሰክር ትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ፣ ወፈለገ እሳት ይውሕዝ ቅድሜሁ፣ በፊቱ እሳት ሲፈስ አየሁ አለ። ምን ሲፈስ አየሁ አለ?
እሳት።
እሳት ሲፈስ አየሁ አለ። እሳት የተባለውን የብሉይ ኪዳን መተርጉማን ሲተረጉሙ በሁለት ይተረጉሙታል። የመጀመሪያው እሳት ሲፈስ አየሁ፣ ይሄ እሳት የተባለው ምንድን ነው ሲባል መቅሰፍተ ኃጥአን፣ ኃጥአን የሚቀጡበት ነው። እነማን የሚቀጡበት?
ኃጥአን።
ኃጥአን የሚቀጡበትን እሳት ይለዋል። እያችሁ እሳት ሲፈስ አየሁ። የሰው ልጅ ኃጥአን ተብሎ የሚጠራው መጀመሪያ በፈተና መጽናት ሲያቅተው ነው። በምን መጽናት ሲያቅተው?
በፈተና።
በፈተና መጽናት ሲያቅተው ነው። በፈተና የማይጸና ምን ይላል? ይክዳል። ምን ይላል?
ይክዳል።
ይክዳል። ፈተናው የማያጠነክረው አለ። ሐዋርያው ሲናገር በፈተና የሚጸና እርሱ ምን ያለ ነው አለ? የተባረከ ነው አለ። በፈተና የማይጸና ግን መባረክን አያገኝም፣ ይክዳል፣ ከሃዲ ይሆናል። ማንን ነው የሚክደው?
እግዚአብሔር።
የሥላሴን አንድነትና ሦስትነትን ይክዳል። ከዛስ ቅዱሳን ይክዳል፣ ድንግል ማርያምን ይክዳል፣ ጻድቃን ይክዳል፣ ሰማዕታትን ይክዳል። ከክህደት በኋላ ምን ያገኘዋል? ስቃይ ያገኘዋል። ስቃይ የሲኦል፣ የሲኦል ስቃይ። በሲኦል ስቃይ ውስጥ ምን ያገኘዋል? መከራ ነፍስ ያገኘዋል። እየሰማችሁ ነው? እያስፈራራኋችሁ አይደለም። መጽሐፉ የሚናገረውን ነው የምናገረው። ኃጥአን የሚባለው አጣ የሚባለው ኃጥአን ማለት አጡ ማለት ነው። ኃጢአት ማለት አጣ ማለት ነው፣ ማጣት ነው። በፈተና የማይጸና ይክዳል አልኳችሁ። የሚክድ ሰው ደግሞ ምን ያገኘዋል አልኳችሁ?
ስቃየ ሲኦል ያገኘዋል። የሲኦል ስቃይ ያገኘዋል። የሲኦል ስቃይ ያገኘው ምን ያገኘዋል? በሲኦል ስቃይ ምን አለ? መከራ ነፍስ አለ ማለት ነው። ከትንሣኤ ዘጉባኤ በኋላ ደግሞ መከራ ነፍስ፣ መከራ ነፍስ መከራ ስጋ ያገኘዋል። ምክንያቱም ነፍስ በስጋ ላይ ሰልጥና የምትኖርበት ዘመን ነው። ነፍስ ሶስት ጊዜ ትኖራለች። አንደኛው ስጋ በነፍስ ላይ ሰልጥኖ አሁን ያለንበት ማለት ነው። ነፍስ ስጋ በነፍስ ላይ ሰልጥኖ ይኖራል፣ ነፍስም አለች። ኋላ ነፍስ ከስጋ ትለይና ስጋ ወደ መቃብር ሲሆን ነፍስ ደግሞ የተመረጠችው ወደ ገነት ያልተመረጠችው ወደ ሲኦል ብቻዋን ከስጋ ተነጥላ ትኖራለች። ስጋ መቃብር ውስጥ ነው። የስጋ መኖር ይቋረጣል። ከሚገርማችሁ እንደገና ከትንሣኤ ዘጉባኤ በኋላ የስጋ መኖር ይታደሳል። ነፍስ ግን ሶስተኛው ኑሮዋን ትቀጥላለች። አይገርማችሁ? ሶስተኛው ኑሮዋ ነፍስ እንደምንድን ነው ከተባለ ነፍስ በስጋ ላይ ሰልጥና ትኖራለች። በምን ላይ ሰልጥና?
በስጋ ላይ።
በስጋ ላይ ሰልጥና የነፍስ ፍላጎት እየተሟላ። የነፍስ ፍላጎት ምንድን ነው ካላችሁኝ፣ ምስጋና። የነፍስ ምግቧ ምንድን ነው ካላችሁኝ፣ ምስጋና። አይገርም ኦርቶዶክሳውያን? ስለዚህ ነፍስ እያመሰገነች ከመላእክት ጋር ተደምራ ትኖራለች። የሰው ልጅ ስቃየ ሲኦል እንዳያገኘው፣ መከራ ነፍስ እንዳያገኘው፣ አዎ አሁን ላይ ነው መጠንከር ያለበት። ፈተናው ከክርስትናችሁ እንዳያስለቅቃችሁ፣ ፈተናው ከተዋህዶነታችሁ እንዳይለያችሁ፣ ፈተናው ከቤተ ክርስቲያናችሁ እንዳያፈናቅላችሁ፣ ፈተናው ከክርስትና ሕይወታችሁ እንዳይነጥላችሁ፣ ፈተናው ከቅዳሴው ከማህሌቱ እንዳያስወግዳችሁ፣ ፈተናው ከገዳማቱ እንዳይለያችሁ ኦርቶዶክሳውያን በፈተና መጽናት ያስፈልጋል። ኃጥአን ላለመባል፣ መቅሰፍት ኃጥአን የሚቀጡበት መቅሰፍት እንዳያገኘን በፈተና መጽናት ያስፈልጋል። በምን እንጽና?
በፈተና።
ዛሬ መቼም የፈተናው ብዛቱ፣ ፈታኞች ብዛታቸው፣ ችግሩ ብዛቱ፣ በቤታችን ያለው ችግር፣ ውጭ ላይ ያለው ችግር፣ መስሪያ ቤታችን ላይ ያለው ችግር፣ የምንሰማው ችግር፣ የሞት ችግር አለ፣ የጦርነቱ ችግር፣ አቤት ስቃዩ ብዛቱ፣ ስቃዩ ብዛቱ። ሕፃናት ምግብ አጥተው ቀንጭረው እየቀሩ ነው። እናቶች ደረቅ ጡት እያጠቡ ነው የምናየው። የችግሩ ብዛት። የሞቀ ቤት የነበራቸው ቤታቸውን አጥተው ላስቲክ ወጥረው የሚኖሩ ብዙዎች ናቸው ኢትዮጵያ ምድር ላይ። እጃቸውን ዘርግተው ብላ ጠጣ ሲሉ ሲመግብ የነበረ እጅ ዛሬ ታጥፏል። ዛሬ ለልመና ተዘርግተዋል። አያችሁ፣ ቤት እግዚአብሔር ነው አረፍ በል ግባ የሚል አንደበት ዛሬ ማረፊያ አጥቶ የማረፊያ ያለ የቤት ያለ እያለ እየጮኸ ነው ያለው። ፀሐይና ዝናብ የተፈራረቀበት ነው ያለው። የችግሩ ብዛት አንዱን ችግር ተሻገርን ስንል ሌላ ችግር ችግርን እየወለደ ችግር ችግርን እየተካ፣ እያችሁ፣ ችግርና ችግር እየተሳሳቡ፣ ችግርና ችግር እየተተካካ እየተሳሳበ አይምሯችን ዝሏል። የምንሰማው የሞት መርዶ ነው። የሰላም መርዶ መስማት ካቆምን ዓመታት ተቆጠሩ፣ ዘመናት ተፈራረቁ፣ ወራቶች ተቀያየሩ። የችግሩ ብዛት ኦርቶዶክሳዊ የትኛውም ችግር ይምጣ በእግዚአብሔር መጽናት ያስፈልጋል። ጸኒሐ ጸናዕክዎ ለእግዚአብሔር፣ እግዚአብሔር ቆይቼ ደጅ ጸናው። ክርስትና በፈተና ውስጥ ማለፍ ነው። ክርስትና አልጋ ባልጋ አይደለም ኦርቶዶክሳውያን። ክርስትና ድልድይ በድልድይ አይደለም። ክርስትና መሰላል በመሰላል አይደለም። ክርስትና በገደል ውስጥ መንጠልጠል አለ፣ በባህር ውስጥ ማለፍ አለ። ዳገትና ቁልቁለቱን መውረድ አለ። ችግሮች ይቀጥላሉ። እኛ ግን በችግሮች ውስጥ ሆነን ማለፍ ያስፈልጋል። ኦርቶዶክሳውያን ለችግሮች መንበርከክ የለባችሁም። በይበልጥ እኛ ኦርቶዶክሳውያን ብዙ የተሸከምናቸው ችግሮች አሉ። ከትከሻችን ላይ አልወርድ ያለ ችግር አለ። ከጀርባችን ላይ አልወርድ ያለ ችግር አለ። ከጭንቅላታችን ላይ አልወርድ ያለ ችግር አለ።
እነ ችግራችን ግን እግዚአብሔር ልጆቼ ይለናል። አመስግኑታ ኦርቶዶክሳውያን። በፊቱ እሳት ሲፈስ አየሁ፣ መቅሰፍተ ኃጥአን ነው። ሁለተኛ እሳት የተባለው ረድኤተ መንፈስ ቅዱስ፣ በአዲስ ኪዳን ደግሞ ሀብተ መንፈስ ቅዱስ ልጅነት ማለት ነው። በብሉይ ኪዳን መንፈስ ቅዱስ በረድኤት ነው፣ በአዲስ ኪዳን ደግሞ በልጅነት ነው። አይገርማችሁ? እኛ እኮ የተለየን ነን። ነቢያት ትንቢት ተናገሩ፣ ይህን ልጅነትን አላዩትም፣ አላገኙትም። ልጅነትን ያገኘነው እኛ ነን። እግዚአብሔር ግን በመሐሪነቱ ነቢያቱን ወደ ገነት አስገብቷቸዋል። ወመኑ መሐሪ ዘከማከ ወኩሉ ይሴፎ ኪያከ አለ ቅዱስ ያሬድ። እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ ማን ነው? ሁሉ አንተን ተስፋ ያደርጋል። ኦርቶዶክሳውያን በልጆቻችሁ ተስፋ አይኑራችሁ። የሆነ ጊዜ ወሽመጣችሁን ይቆርጧቸዋል። የሆነ ጊዜ ያስከፏቸዋል። ሕሊናችሁ ልባችሁን ይሰብሩባችኋል። ሕሊናን የማይሰብር ወሽመጥ የማይቆርጥ እግዚአብሔርና እግዚአብሔር ብቻ ነው። ትዳራችሁን ተስፋ ያደረጋችሁ እርግጥ መልካም ነው፣ ግን ከትዳራችሁ አስቀድማችሁ እግዚአብሔርን ተስፋ አድርጉ። ማን ተስፋ እናድርግ?
እግዚአብሔር።
እሱ ነው ተስፋችን። ስለዚህ ሀብተ መንፈስ ቅዱስ ረድኤተ መንፈስ ቅዱስ በፊቱ ሲፈስ አየሁ አለና አእላፈ አእላፋት ይትለአክዎ የብዙ ብዙ የሚሆኑ መላእክት ያገለግሉታል አለ። ሲያገለግሉት አየሁ አለ ዳንኤል። ወትእልፊተ አእላፋት ይቀውሙ አውዶ የብዙ ብዙ የሚሆኑ መላእክት በዙሪያው ቆሞ አየሁ አለ። በምኑ ቆሞ አየሁ አለ?
በዙሪያው።
በዙሪያው ቆሞ አየሁ አለ ዳንኤል። ለካ ማህሌታውያኑ ማህሌቱን ባይቆሙ፣ ካህናቱ ሰዓታቱን ባይቆሙ፣ ሰባኪያኑ ለወንጌሉ አውደ ምሕረት ላይ ባይቆሙ፣ ዘማሪያኑ ለዝማሬው አውደ ምሕረት ላይ ባይቆሙ፣ ቁመት ሳያቋርጡ ቅዱስ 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 እያሉ ዘመናቸውን ሙሉ የሚያመሰግኑት መላእክት አሉ። ክብርና ምስጋና መላእክቱን ለፈጠረ ለእግዚአብሔር አምላካችን ይሁን። በደንብ አድርጋችሁ አመስግኑ። ኦርቶዶክስ እናንተ ምዕመናን እልል ባትሉ ባታሸበሽቡ የሚያሸበሽቡለት እልል የሚሉለት መላእክት አሉ። ኦርቶዶክሳዊ የብዙ ብዙ መላእክት አሉ አለ ዳንኤል። አያችሁ? ለዚህ ነው ቅዱስ ያሬድ ዋዜማ አለ። አያችሁ፣ ዘሰማዕኩ አለ፣ ከሰማይ የሰማውን እኮ ነው ቅዱስ ያሬድ። ለካ ማህሌቱን ሊቃውንቱ የሚቆሙት ከመላእክት የሰሙትን ነው። የእኛ ማህሌት የሰማነው ከመላእክት ነው። ቅዳሴያችን የሰማነው ከመላእክት ነው። አያችሁ፣ እኛ ኦርቶዶክሳውያን አገልግሎታችንን የተማርነው ኮርጀን ሳይሆን የተማርነው ከመላእክት ነው። ኦርቶዶክሳውያን ስናሸበሽብ አይታችኋል። ማህሌት ውስጥ ሊቃውንቱ ሲያሸበሽቡ እንዴት ደስ እንደሚሉ፣ ለነፍስ ረፍት እንዴት እንደሚሰጡ፣ የሥጋ ደስታ አይደለም የነፍስ ደስታ። ቀዳሲያኑ ልብሰ ተክህኖ ሲለብሱ እኮ ይለወጣሉ እኮ። አንዳንድ እናቶች ልጃቸው ለዲቁና ደርሶ ሲቀድሱ ውስጥ ሲገቡ እኮ እንባቸው እንደ ጎርፍ የሚፈስ እኮ አለ። የኔ ልጅ ነው የኔ ልጅ አይደለም መልአክ የሚመስላቸው እኮ አሉ ኦርቶዶክሳውያን። አሁን አሁን ተደፋፈርን እንጂ እኮ ቀድሞ ቀድሞ በአባቶቻችን ዘመን ካህናት ቀድሰው ሲወጡ እኮ እግራቸው ነበር የምንስመው። እንዳለመታደል ሆኖ አሁን ላይ አይደለም እግራቸውን ይቅርና መስቀል እንኳን ለመሳለም መምረጥ ጀምረናል። አይ አለመታደል፣ የካህን መስቀል የሚመርጡ እኮ አሉ። የትኛውም ካህን እጅ ያለ መስቀል እኮ ክርስቶስ የተሰቀለበት መስቀል ነው። ስጋው የተቆረሰበት ደሙ የፈሰሰበት መስቀል ነው። መስቀልን በብሔር እኮ አደረግነው ኦርቶዶክሳውያን። አለመታደል፣ መስቀልን በመተዋወቅ እኮ አደረግነው እኮ። መስቀልን በጎጥ አደረግነው። ንስሐ አባት ሲል እንዴት ነው ንስሐ አባት የምንይዘው? የአገሬ ልጅ አይደለ የምንለው? ክህነት እኮ ሀገር የለውም። ክህነት ሀገር አለው እንዴ? ካህን እኮ ሀገር የለውም። እርግጥ ሁላችንም ሀገራችን በሰማይ ነው። ሆኖም ደግሞ ግን አዕይንተ እግዚአብሔር፣ የእግዚአብሔር ዓይኖች ናቸው አባቶቻችን ካህናት። የማን ዓይኖች ናቸው?
እግዚአብሔር እኛን የሚያይበት ዓይኑ ካህን ነው። የሰማችሁ ነው። እግዚአብሔር እኛን የሚያይበት ዓይኑ ማን ነው አልኳችሁ። እንግዲህ ኦርቶዶክስ ለዓይናችሁ እንክብካቤ እንደምታደርጉ ሁሉ ለካህኑም እንክብካቤ አድርጓ። በዓይን ቀልድ አለ እንዴ? በዓይን ድርድር አለ እንዴ? በዓይን ዋዛ ፈዛዛ አለ እንዴ? በዓይን አሽሙር አለ እንዴ? በዓይን በየሚዲያው ድርድር አለ እንዴ? በካህንም አትደራደሩ ኦርቶዶክሳውያን። አገልግሎታቸውን የቀሰሙት ከመላእክት ነው። እስኪ ተመልከቱ። እውነት ለመናገር ከሆነ መቼም ይሄ ሚዲያ ብዙ ነገር ያሳየናል። የትኛውን ቤተ እምነትን እስኪ እዩ። ማን እንደ ኦርቶዶክስ ተዋሕዶ? ወላዲተ አምላክ ምስክሬ ናት። እንዲያው የቅናት ካልሆነ በስተቀር እኮ ሌሎችም እኮ ይመሰክራሉ እኮ። ደስ እያላቸው ቢሆን እኮ ልዩ ነው። ጥምቀትን መስቀልን ስናይ ልዩ ነው። እስኪ አስተውሉ። ለመስቀልና ለጥምቀት የትኛው አማኝ ነው ወጥቶ የማይመለከተን? ዓይኑ ደም እየለበሰ ቢሆንም ቅሉ። እኛ ግን የትኛውን አማኝ ነው ወጥተን የምንመለከተው? ነገር የመጡ ብለን እንደው በፎቅ ላይ ተንጠልጥለን እናያለን። ምን የሚታይ ነገር አለና? ምን የሚታይ ነገር አለ? የእኛ ግን የሚታይ ነገር ስንት ነገር አለን መሰላችሁ? በአግባቡ አልያዝነውም እንጂ የእናንተ የምዕመናን ለክብረ በዓል አለባበሳችሁ ብቻ እንኳን ራሱ ውበት እኮ ነው። ኦርቶዶክሳውያን የካህናቱማ ልዩ ነው፣ ውበት እኮ ነው። ከበሯችን ውበታችን፣ ጽናጽናችን ውበታችን፣ መቋሚያችን ውበታችን፣ ታቦታቶቻችን ውበታችን፣ ክብራችን። የትኛው ነው ክብራችን ያለ ኦርቶዶክሳውያን? የት እኛ ከሌሎች የምንኮርጀው የምንቀስመው ነገር የለም። ከመላእክት ግን ከበሮውን ቀስመናል፣ ማህሌቱን ቀስመናል። አያችሁ፣ ሌሎቹ ከኛ እየወሰዱ ከበሮአችንም አያምርባቸውም እኮ ግን አይታችኋል። ከበሮን አሁን ሱፍ ለብሶ ሲመታ እንዴት እንደሚያስጠላ፣ ነጠላ ሳይለብሱ እንደው ሴቶች ዝም ብለው ሲያዘጠዝጡ እንዴት እንደሚያስጠላባቸው፣ ንግግሬ ይቅርታ፣ ምንም አያምርባቸው። ዳንስና ዝማሬ ዳንኪራና ማሸብሸብ ያልተለየላቸው እንዴት ያምርባቸዋል ኦርቶዶክሳውያን። ዳንኪራ በሌላ ቦታ ነው። አዎ ማሸብሸቡ ሌላ ቦታ አለው። ማሸብሸብ የሚያምርብን ከበሮም የሚያምርብን እኛ ኦርቶዶክሳውያን ነን። ኦርቶዶክስ በመሆንሽ ደስ ሊለን ይገባል። ኦርቶዶክሳውያን ሁሉ ነገር ክብራችን እኮ ነው። የጥናው መዓዛ እስኪ እንደው ወደ ግቢ ስንገባ አይምሯችን አይለወጥም እንዴ? መዓዛው ልዩ እኮ ነው። ኦርቶዶክሳውያን ቤተ መቅደስ ስንገባ ያለው መዓዛ የትኛውንም ዕጣን ቢያጡት የእነሱ አዳራሽ እንደ ኦርቶዶክስ አይሆንም። ኦርቶዶክስ ምንም የድርድር የለው እውነታ ነው። የትኛውንም ቤተ እምነት ውድ የሆነ ሽቶ ቢቀቡት የኦርቶዶክስን መዓዛ ማግኘት አይችሉም። የኦርቶዶክስን ውበት ማግኘት አይቻልም። ውበቱ ያለው በኦርቶዶክስ ውስጥ ብቻ ነው። ምክንያቱም አገልግሎታችን የቀሰምነው ከአእላፈ አእላፋት ከትንቢተ አእላፋት ከመላእክት ስለሆነ ክብርና ምስጋና ለኦርቶዶክሳውያን ለኦርቶዶክሳውያት ይሁን። ስለዚህ ምስጋናችን የተማርነው ከመላእክት ነው። አእላፈ አእላፋት ወትንቢተ አእላፋት መላእክትን የሚያውቃቸው ማን ነው? ንጽሕናቸውን የሚያውቀው ማን ነው? ማን ነው የሚያውቀው? መንገዳቸው ምንድን ነው? ማብሰር ነው። መላእክት ምን አልኳችሁ? መልካም ዜና ማሰማት። ምድራውያን ጋዜጠኞች ሞት ሲያሰሙን፣ መላእክት ደግሞ መዳንን ያሰሙናል። ምድራውያን ጋዜጠኞች መቃብርን ሲያስረዱን፣ መላእክት ደግሞ ትንሣኤን ያስረዱናል። በእውነት ምድራውያን ጋዜጠኞች ስለ ምድራውያን ነገሥታት ብዙ ሲናገሩ፣ ሰማያውያን ጋዜጠኞች መላእክት ስለ ሰማያዊ ንጉሥ ያስረዱናል። አያችሁ ልዩነቱ። ምድራውያን ጋዜጠኞች ስለ ምድራዊ ባለስልጣን ብዙ ሲናገሩ፣ ብዙ ሲወተውቱ፣ መላእክት ደግሞ ስለ ሰማያዊው ባለስልጣን ብዙ ይናገራሉ። ሌሎች ሞት ይናገራሉ፣ መላእክት ድነት ይናገራሉ። ክብርና ምስጋና ለመላእክቱ ይሁን። ስለዚህ ማብሰር ነው መንገዳቸው። ሁለተኛ መላላክ ነው፣ ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር።
ሶስተኛ የመላእክት መንገዳቸውን እናንተ መርዳት ነው። ሰውን ብቻ አይደለም፣ መላእክትም እርስ በርሳቸው ይረዳዳሉ። በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንዲህ አለ መልአኩ ሲናገር፣ ወናሁ አሐዱ ሚካኤል እመላእክት ቀደምት መጽአ ይርድአኒ። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ይህን የተናገረው ዳንኤል አይደለም፣ መልአክ ነው። ዳንኤልን ሊረዳው የመጣን መልአክ፣ አዎ፣ ሰይጣን ተገዳደረው። ማን ተገዳደረው? ሰይጣን ተገዳደረው። ሰይጣን ተፈታተነው፣ በር ላይ አስቆመው፣ ዳንኤል እንዳይረዳው። ወደ ዳንኤል እንዲገባ ቅዱስ ሚካኤል መጣና መልአኩን ረዳው። አይገርማችሁም ኦርቶዶክሳውያን? መልአክ መልአክን ይረዳል። ኦርቶዶክሳውያን፣ መላእክት እርስ በርሳቸው ይረዳዳሉ። እኛ ግን እድር የሚል ነገር ሰይመናል። እሱንም እንዲያው ግድ ሆኖብን ቅጣት ስላለብን ነው የምንረዳዳበት፣ ስለምንቀጣ መጀመሪያ ሕግ ስለወጣለት ደንብ ስላለው እንጂ አምነንበት ደግሞም እሱም እንሞታለን ብለን ስለምንፈራ ነው። ስንሞት ለቤተሰብ ሸክም እንዳንሆን፣ ለልጆቻችን ሸክም እንዳንሆን፣ ቀባሪ እንዳናጣ እንጂ የእውነት ከልባችን እኮ አይደለም። መላእክት ይረዳዳሉ። እኛ ግን መንገድ ላይ አንድ ሕመምተኛ ታሞ ወድቆ ብናይ እኮ ከንፈራችን መጠን ነው የምናልፈው እንጂ ቀና አድርገን እኮ ውሃ አናጠጣውም። ኦርቶዶክሳውያን፣ ያ ሰው እኮ ስኳር በሽታው፣ ደም ግፊቱ ተነስቶበት ሊሆን ይችላል። ምናልባት ኪሱ መድኃኒት ሊይዝ ይችላል። መድኃኒት ኪሱን ፈትሸን ውሃ ገዝተን ብናጠጣው እኮ ልንታደገው እንችል ይሆናል። ግን እርዳታ በማጣታቸው ስንት ወገኖቻችን መንገድ ላይ ቀሩ። በዚህ ዘመንማ በዚህ ዘመን መንገድ ላይ ወድቀው ብዙዎቹን ስናይ ከእኔ ሁላችንም እገሌ ወእገሌ ሳንል አልፈን ነው የምንሄደው። ምክንያቱም እናነሳው እጃችን ላይ ቢሞት ተጠያቂ ነን ብለን እንፈራለና፣ እስር ቤቱን እንፈራለን። የሚጣላ ስናይ አንገላግልም። ተገላጋዩ ይፈነከታላ፣ ተገላጋዩ ተጠያቂ ይሆናላ፣ ይታሰራላ። እንዲህና እንዲህ በመሳሰሉ ተልካሻ ምክንያቶች መረዳዳት አቁመናል። ኦርቶዶክሳውያን ወንድም ወንድሙን መርዳት፣ እህት እህቷን መርዳት ተስኖናል። ሁላችንም ራስ ወዳዶች ሆነናል። መላእክት ግን እርስ በርሳቸው ይረዳዳሉ። ስለዚህ የመላእክት መንገድ ሶስተኛው መርዳት። ምን ማለት?
መርዳት።
የመላእክት ተራዳኢነት አይለየን።
አሜን።
ከንጹሐን ሁሉ ንጽሕት ድንግል ማርያም፣ ሁለተኛ ንጹሐን መላእክት፣ ሶስተኛ ንጹሐን ጻድቃን ሰማዕታት። ሰዓት ስለሚያጥረኝ ስለ ጻድቃን ስለ ሰማዕታት ሁላችሁም ታውቃላችሁ። አዎ፣ ጻድቃን እውነተኞች ማለት ነው። ሰማዕታት ምስክሮች ማለት ነው። ጻድቅ የሚባለው አንድ ሰው እውነተኛ የሚባለው እውነተኛውን እግዚአብሔርን ሲያመልክ ነው። ሊተሰ ተልእኮ እግዚአብሔር ይኄይሰኒ፣ ለእኔ እግዚአብሔርን መከተል ይሻለኛል። እግዚአብሔርን ተከትሎ እግዚአብሔርን ብሎ እግዚአብሔርን እያመለከ የሚኖር፣ ስለ እግዚአብሔር ብሎ የዚህን ዓለም ጣፋጭነት ንቆ የሚመንን ጻድቅ እሱ ነው። በዚህ ዓለም እየኖረ እንደ አብርሃም ጻድቅ መሆን ይቻላል። መንኖም ጻድቅ መሆን ይቻላል። ሰማዕታት እንደነ ብጽዕት ወቅድስት አርሴማ እኔ ሙሽራነቴ ለክርስቶስ ነው ብሎ መመስከር ነው። ንጉሥ ሲያጨን እኔ የታጨሁት ለሰማይና ለምድር ንጉሥ ነው፣ ለንጉሠ ሰማይ ወምድር ነው፣ ለንጉሠ ምድር ብቻ አልታጨሁም ብሎ መመስከር ነው። አንገትን ለሰይፍ መስጠት ነው። ያኔ ከደማቸው፣ አዎ፣ አንዳንዱ ሰማዕታት ከአንገታቸው ምን ፈለቀ? ቅድስት አርሴማን አንገቷ ስትሰዋ ምን ወጣ ይላል?
ወተት።
ደም፣ ውሃ፣ ወተት። አይገርማችሁ? ደም የምስክርነቷ፣ ውሃ የንጽህናዋ፣ ወተት የሃይማኖቷ። እየሰማችሁ ነው? ምን አልኳችሁ? ደም የምኗ? የሰማዕትነቷ። ውሃስ? ውሃ ንጹሕ ነዋ፣ የንጽህና። ወተት የሃይማኖት መገለጫ ነው። ሃይማኖት ወሃይማኖተኒ ዐቀብኩ፣ ሃይማኖቴን ጠብቄአለሁ ብሎ ሐዋርያው እንደተናገረው። ስለዚህ የንጹሐን መንገድ የጻድቃን የሰማዕታትን መንገድ የሚያውቀው ማን ነው?
እግዚአብሔር።
አራተኛውና የመጨረሻው ንጹሐን ለመባል የይቅርታ ልብ ያስፈልገናል። የምን ልብ ያስፈልገናል?
ይቅርታ ልብ።
ማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ፣ በደላችንን ይቅር በለን እኛም የበደለንን ይቅር እንድንል አባታችን ሆይ ብለን የምንጸልየው ጸሎት ላይ ከሚገርማችሁ ይህንን ወርቃማ ቃል የሚቃወሙ ተነስተዋል።
ይቅር
በዚህ ዘመን በውጭው ዓለም ላይ አማኞች ነን የሚሉ ሊቀ ጵጵስናን ሴቶች እየተሾሙ እንደሆነ አይታቸዋል። መስቀል መጨበጥ ጀምረዋል። የመጣብን ሲቃያችሁ አሁን ሴትን ጳጳስ አለማድረግ በእውነት አለማክበር ይሆን እንዴ? አለማክበር ነው? ማዋረድ ነው እንዴ? እኛስ ታዲያ ወንድ መቼ የእግዚአብሔር አባት ሆነ? የእግዚአብሔር አባት የሆነ ወንድ አለ እንዴ? እግዚአብሔር አብ የባህሪ አባቱ ነው ሲባል ይሄ ራሱን የቻለ ምስጢር ነው። እግዚአብሔር አብ ሲባል እግዚአብሔር ወልድ ከእግዚአብሔር አብ ተወለደ ማለታችን በምድራዊ ውሳኔ አይደለም። ምዕመናን፣ ረቂቅ ልደት ነው ልደት ይሄ ለዚህ አይገለጥለትም። እመቤታችን ናት በሰው ደረጃ ክርስቶስ የወለደችው። በሰው ደረጃ የወለደው ወንድ አለ ክርስቶስን? ንገሩኛ። ታዲያ ተዋርደት ነው እንዴ? መጽሐፍ ቅዱስን መተቸት አይቻልም። የእግዚአብሔር ያውቃል ነው። የሰማችሁ ነው። በፍጹም ማንም ሊያሻሽለው ማንም ሊያስተካክለው አይቻልም። ዘመናትን ያስቆጠረ ነው መጽሐፍ ቅዱስ። በየዘመናት ሁሉ ዛሬም አዲስ ነው። ትናንትና ያሉ ሊቃውንት አዲስ ነበረ ያውቃ የ318 ሊቃውንት ወንጌሉ አዲሳቸው ነበረ። ዛሬው ለሚነሱ አዲስ ነው፣ ለነጎችም አዲስ ነው። በየትኛውም ፍልስፍና፣ በየትኛውም ሊቅነት፣ በየትኛውም ምሁርነት፣ በየትኛውም ሙያ እውቀት መጽሐፍ ቅዱስን ማሻሻል አይቻልም። ምን ማድረግ አይቻልም?
ማሻሻል።
ማሻሻል አይቻልም። አባትነቱ ደግሞ የሁላችንም ነው። የምናችን ነው?
የሁላችንም።
የሁላችን ደግሞ አባታችን ሆይ ብለህ ጸልዩ ያለን እርሱ ነው። ታዲያ በዚህ ጸሎት ላይ ነው በደላችንን ይቅር በለን እኛም የበደለንን ይቅር እንድንል ይላሉ ሊቃውንት ረሴንን ጨምረው። አንድም የበደለንን ይቅር እንል ዘንድ በደላችን ምን በለን? ይቅር በለን። እግዚአብሔርማ እኮ ይቅር አለን። ኦርቶዶክሳውያን፣ ሰው ይቅር የሚለው እግዚአብሔር ይቅር እንዲለው ነው። ማን ይቅር እንዲለው ነው? እግዚአብሔር ይቅር እንዲለው ሰው ይቅር የሚለው። እግዚአብሔርማ እኮ ይቅር አለን እኮ፣ ታረቀን እኮ። በመስቀል ላይ ሆኖ ሰባቱ መስተጻርራን ሰባቱ የተጣሉ አካላት እንዲታረቁ አደረገ። ሰው ከመታረቁ በፊት ይቅርታ ማድረግ አለበት። እግዚአብሔር የሚያስተማረው ይሄንን ነው። ኦርቶዶክሳውያን፣ እግዚአብሔር ይቅርታ ይቅር ብሎ ነው እኮ መስቀል ላይ ሆኖ የታረቀ፣ ሌላውም እንዲታረቅ ያደረገ። ታዲያ እግዚአብሔር ታርቆን ሳለ እኛ ዛሬ ለመታረቅ እምቢ አላልንም፣ አልሸፈትንም፣ አምባገነን አልሆንም። ኦርቶዶክሳውያን ይላሉ እኮ፣ እገሌን መታረቅ ይቅርና እገሊትን መታረቅ ይቅርና ብሞት መቃብሬ ላይ እንዳትቆሚ፣ መቃብሬ ላይ እንዳትቆሚ የሚሉ የሉ። እኔ ምን አይነት የዋህነት የሞኝ ንግግር! የዋህማ ትልቅ የዋህ ማለት እኮ ይሄ ከሞኝነት ጋር አይያያዝም። የዋህ ማለት እያወቁ እንዳላዋቂ መሆን ነው። የዋህነትማ ልብ ማነው? ኩኑ የዋሃነ